ለካስ ይወደኛል፣ አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። በበደል ጉራንጉር በኃጢአት ጫካ ብጠፋበት እንኳን አልተወኝም ለካ። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልጠላኝም ጌታ ይወደኛል። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል።
አልተወኝም
ጌታ ለካስ ይወደኛል። አልተወኝም
ጌታ
ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነህ ይለኛል። ለስልጣን ለክብሬ ብዬ ስክደው ለገንዘብ አድልቼ እኔ ብረሳ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልጠላኝም። እኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልተወኝም። ተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ
ነሽ ይለኛል።
ታዲያ ለዚህ ፍቅሩ ለሌለው ከጭንጫ መቃብር ላወጣኝ እኔን ከሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁኝ። ሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁ። አልተወኝ ጌታ ለካስ ይወደኛል። አልተወኝ ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነህ ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ የዛሬን ቀን የሰጠን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የቅዱሳን የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ይህ ቃል የሚሰማችሁ ሁሉ ባላችሁበት ሰላም እግዚአብሔር ይብዛላችሁ። ወንድሞቼ እግዚአብሔር መልካም ነው። ከልቤ ላለው እግዚአብሔር ወንድሞቼ መልካም ነው። እግዚአብሔር መሸሸጊያ መጠጊያ አምባ ነው። እነሆ የዛሬን ቀን ሰጠን። እነሆ ያለፈውን ሳምንት አሳልፎ ዛሬን አደረሰን። ይህን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እግዚአብሔር ቢረዳን ዛሬም የምንማርበት የትምህርታችን ርዕስ ባለፈው ጀምረን የነበርነውን የክርስትና ሩጫችሁን እንደሚገባ ሩጡ በሚል ይሆናል። ወንድሞቼ ርዕሱን እደግማለሁ። ርዕሱን ብቻውን መያዝ ከትምህርቱ ግማሹን እንደመያዝ ነው። ስለዚህ ርዕሳችን የክርስትና ሩጫችሁን እንደሚገባ ማለት እንደሚያሸንፍ ሰው ሩጡ። በዚህ ላይ ነው የምንማረው። ይህንን ቃል የተናገረው ወገኖቼ በመንፈስ ቅዱስ ሆኖ አባታችን ብርሃን ዓለም ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በዘመኑ ባለፈው ስንነጋገር እንደነበርነው ለቆሮንቶስ ቤተክርስቲያን ልጆቹ በጻፈው ክታቡ፣ በጻፈው ደብዳቤ፣ በጻፈው መልእክቱ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27 ላይ እንደዚህ አላቸው። ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ዝም ብላችሁ አትሩጡ፣ ያለ ግብ ያለ ዓላማ አትሩጡ ብሎ አላቸው። ቃሉን ላንብብላችሁ። ቅዱስ ጳውሎስ በሽቅድምድም ስፍራ የሚሮጡት ሁሉ እንደሚሮጡ ወይም እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንደሚቀበል አታውቁምን?
እንደዚሁም ታገኙ ዘንድ ሩጡ፣ ታሸንፉ ዘንድ እንደዚሁ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። በውድድር ቦታ በስፖርት ቦታ የሚሮጡ የሚወዳደሩ የሚጠፋውን ምድራዊ የሆነውን አክሊል ሊያገኙ ነው፣ እኛ ግን ሰማያዊ የሆነውን የማይጠፋውን ዘላለማዊ ነው ካለ በኋላ ስለ ራሱ ምስክርነት ሲናገር በቁጥር 26 ላይ ስለዚህ እኔ ያለ ሐሳብ እንደሚሮጡት ሁሉ እንደዚሁ አልሮጥም፣ ንፋስን እንደሚጎስም ሰው ሁሉ እንደዚሁ አልጋደልም። ዝም ብዬ አልሮጥም፣ ዝም ብዬ አልታገልም። ይልቁንም አለ ቁጥር 27 ላይ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። እኔ ቅዱስ ጳውሎስ፣ እኔ ጳውሎስ በዚህ መልክ ሩጫዬን እሮጣለሁ። ስለዚህ እናንተ ይቅርታ፣ የቆሮንቶስ ቤተክርስቲያን ምእመናን ሆይ የክርስትና ሩጫችሁን እንደሚገባ ሰው ሩጡ፣ እንደሚያሸንፍ ሰው አሸንፎ እንደሚሸለም ሰው ሩጡ። ዝም ብላችሁ አትሩጡ። ተሸንፎ እንደሚወጣ ሰው አትሩጡ አለ። በነገራችን ላይ የዚህ ትምህርት መሰረታዊ ዓላማ ክርስቲያኖች ስንሆን የክርስትና ሩጫችንን ወገኖቼ እንደሚገባ እንደሚያሸንፍ ሰው እንደሚሸለም ሰው ሆነን እንድንሮጥ ለማሳሰብ ነው። እንግዲህ በአጠቃላይ ባለፈው ስንማር እንደተመለከትነው ክርስትና ሩጫ ነው ወንድሞቼ። ክርስትና ግብ ያለው ሩጫ ነው። ዓላማ ያለው ሩጫ ነው። መጀመሪያና መጨረሻ ያለው ሩጫ ነው። ስለዚህ ይህንን ሩጫ በአግባቡ በሕጉ በስርዓቱ መሮጥ ይገባል። ስለዚህ የክርስትና ሕይወት ከሩጫ ሕይወት ጋር ይመሳሰላል። ለዚህ ነው በምሳሌያዊ ንግግሩን ቅዱስ ጳውሎስ የተናገረው። ወደ ውስጥ ዘልቀን ከመግባታችን በፊት ይሄ ሩጫ ምን ለማግኘት ነው ወይም የምን ሩጫ ነው የምንሮጠው? እንደ ክርስቲያን ክርስትና ሩጫ ነው ካልን ምን ለማግኘት ነው የምንሮጠው? ለምንድን ነው የምንሮጠው? እንግዲህ እሱ ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ተወዳድሮ እንደሚያሸንፍ ሩጡ አለ። ስለዚህ የምን ሩጫ ነው ቅዱስ ጳውሎስ እያለ ያለው? የምን ሩጫ ነው ወንድሞቼ? ምን ለማግኘት ነው የምንሮጠው? ሰባት መሰረታዊ ምክንያቶቹ እነሆ። የምን ሩጫ ነው ብለን ብንል አንደኛ ዘላቂነት ያለው በመንፈሳዊ ሕይወት ለማደግና ለማሸነፍ ብሎም ለመሸለም እንደ እግዚአብሔር ሐሳብ የሚደረግ ሩጫ ማለት ነው። ይሄ ክርስትና ሩጫ የምን ሩጫ ነው ብለን ብንል ዘላቂነት ያለው፣ ይሄ continuity ያለው ዘላቂነት ያለው በመንፈሳዊ ሕይወት ለማደግ ለማሸነፍ ብሎም እንደ እግዚአብሔር ሐሳብ ለመሄድ የሚደረግ ሩጫ ማለት ነው። ገብቷችኋል? ደስ እንደ እግዚአብሔር ሐሳብ እግዚአብሔር ይሄን አድርጉ፣ ይሄንን አታድርጉ፣ እኔ የምወደው ይሄንን ነው፣ እኔ የማልወደው ይሄንን ነው። ስለዚህ እንደ እግዚአብሔር ሐሳብ ለመሄድ በመንፈሳዊ ሕይወት ለማድረግ የሚደረግ ሩጫ ነው። ሁለተኛው የምን ሩጫ ነው ብለን ብንል ከዚህ ዓለም የሚነሳን የስጋና የሰይጣንን ጦር ለመቋቋምና ለእግዚአብሔር ዓላማ ለመድረስ እግዚአብሔር ለሰራን ዓላማ እግዚአብሔር ለፈጠን ዓላማ ከግቡ ለመድረስ የሚሮጥ ሩጫ ነው። የክርስትና ሩጫ ወገኖቼ የምን ሩጫ ነው ብለን ብንል ከዚህ ዓለም የሚነሳ ከስጋ የሚነሳ ፈተና አለ፣ ከሰይጣን የሚነሳ ፈተና አለ። እሱን ተቋቁሞ ለእግዚአብሔር ዓላማ እግዚአብሔር ለሰራው ዓላማ ግብ ለመድረስ እግዚአብሔር በምድር ላይ ሲያስቀምጠን ዓላማ አለው ወንድሞቼ። እግዚአብሔር ምድር ላይ ሲያኖረን ዓላማ አለው። ሁሉ ነገር ዓላማ አለው። ታውቃላችሁ አይደለም? አሁን እዚህ ጋር ያለ ይሄ ስልክ ዓላማ አለው። ይሄ ኮምፒውተር ዓላማ አለው። ይሄ በጆሮ ላይ ያደረኩት mic ዓላማ አለው ወንድሞቼ። እንደዛው እግዚአብሔር በምድር ላይ ሲያኖረን ዓላማ አለው። ስለዚህ ምድርን አሸንፈን ከምድር ላይ የሚመጣ የስጋ ፈተናና የሰይጣንን ጦር ተቋቁመን ለእግዚአብሔር ዓላማ ለመድረስ የሚደረግ ሩጫ ነው። ይሄ ሩጫ የምን ሩጫ ነው ብለን ብንል፣ ሶስተኛ ለመጽናት ብሎም ክርስቶስን ለመምሰል። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ወገኖቼ የሃይማኖታችን ጀማሪና ፈጻሚ ነው። እሱ ለዚህ ነው የሚለው ዕብራውያን መልእክት ላይ እሱ የኛ ሃይማኖት ጀማሪና ፈጻሚ ነው ይላል። እኛም እሱን በመምሰል የጀመርነውን ሩጫ ጀምረን እንድንፈጽም ነው። ለመጽናት ብሎም ክርስቶስን ለመምሰል የሚደረግ ሩጫ ነው ማለት ነው። ይህ ክርስትና ሩጫ ለመጽናት እንደ ክርስቶስ፣ ክርስቶስ ጸንቶ ነው፣ ይቅርታ፣ ጸንቶ ነው ከግብ የደረሰው። ለመጽናት ብሎም ክርስቶስ ለመምሰል የጸናውን አስቡ፣ በፊታችሁን ያለውን ሩጫ በትዕግስት ሩጡ ባለው መልእክቱ ቅዱስ ጳውሎስ ለዕብራውያን መልእክቱ ታስታውሱ እንደሆነ በዚህ ምዕራፍ 12 ላይ እናንተ ክርስቲያኖች ሆይ የክርስትና ሩጫችሁን ስትሮጡ ለእናንተ ስለሚጠቅማችሁ የጸናውን አስቡ፣ በፊታችሁም ያለውን ሩጫ በትዕግስት ሩጡ። ስሜት በስሜት አይደለም፣ በትዕግስት ባለው መልእክቱ ሩጫችሁን ታሸንፉ ዘንድ የጸናውን አስቡ አለ። የጸናው ማን ነው ወንድሞች? የጸናው ክርስቶስ ነው። እሱ የጸናው ክርስቶስን አስቡ። እሱ የሃይማኖታችን ጀማሪና የሃይማኖታችን ፈጻሚ ነው። ጀመረ፣ ፈጸመ። እናንተ ክርስቲያኖችም የክርስትና ሩጫችሁን ጀምራችሁ ፈጽሙ። አዎ አለ። ስለዚህ የጸናው ማን ነው ብለን ብንል አምላካችን መድኃኒታችን ኢየሱስ ክርስቶስ ሊያድነን ከሰማይ የወረደው፣ አርአያና ምሳሌ ሊሆነን ከሰማይ የወረደው ክርስቶስ ነው። ስለዚህ እሱን ለመምሰል ለምንድን ነው የምንሮጠው ወገኖቼ? የምን ሩጫ ብለን ብንል ክርስቶስን ለመምሰል ነው። እሱ ብቻ አይደለም ወገኖቼ፣ የጸኑትን ቅዱሳንን ለመምሰል፣ እነ ጳውሎስን ለመምሰል፣ እነ ጴጥሮስን ለመምሰል፣ ጻድቃን ሰማዕታትን ለመምሰል፣ ጀምረው የጨረሱትን ለመምሰል፣ እነሱ እግዚአብሔርን እንዳስደሰቱት እኛም እግዚአብሔርን እንድናስደስተው ሩጫችን በዚህ መልክ እናደርገዋለን። ለዚህ ነው ምዕራፍ እንደዚህ አለ። እንግዲህ ያለ ቅዱስ ጳውሎስ በተለይ ስለ ቅዱሳን አስቦ ስለ አምላካችን ስለ መድኃኒታችን ኢየሱስ ክርስቶስ አስቦ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ፣ ማለት የሮጡና ያሸነፉ እንደዚህ የመሰሉ ደመናዎች የሚለው ብዛት አላቸው። ልክ ወደ ሰማይ አይተን ደመናውን ቆጥረን እንደማንጨርሰው በዚህ ደረጃ ያሉ ብዛታቸው ቅዱሳን አሉ። እንደነዚህ አይነት ቅዱሳን ጀምረው የጨረሱ ሮጠው ያሸንፉ ካሉን እነሱን እየተመለከትን እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአትን አስወግደን፣ ዝም ብለን ከነ ሸክማችን አንሮጥ። ሸክምን ሁሉ ቶሎ የሚከብደንን ኃጢአትን አስወግደን፣ ማለት በቀላሉ ሰዎችን የሚያጠምደውን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን። ማነው የእምነታችን ጀማሪና ፈጻሚ? ኢየሱስ ክርስቶስ። አያችሁ፣ የምናየው ማንን ነው ማየት ያለብን አለን? የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ክርስቶስ እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ላይ ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና፣ ጨርሶ ተቀምጧል። ስለዚህ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸኑትን አስቡ። የጸናው ክርስቶስን አስቡ። ጀምሮ የጨረሰውን አስቡ። ጀምሮ አሸንፎ በእግዚአብሔር አብ ቀኝ የተቀመጠውን የእግዚአብሔር ልጅ አስቡ። እሱን የመሰሉትን በዙሪያችን እንደ ደመና የሞሉትን ቅዱሳንን አስቡ አለ ቅዱስ ጳውሎስ። ስለዚህ ወገኖቼ የምንድነው ሩጫችን? የምን ሩጫ ብለን ብንል ለመጽናት ነው የምንሮጠው። በሃይማኖታችን ለመጽናት ብሎም ክርስቶስን ለመምሰል ብሎም ቅዱሳንን ለመምሰል እግዚአብሔርን ደስ ለማሰኘት ነው የምንሮጠው። አራተኛ ወገኖቼ የምንሮጠው እግዚአብሔር በምድር ላይ እንከውነው ዘንድ የሰጠንን ዓላማ የሰጠንን አደራ ለመወጣት የሚደረግ ሩጫ ነው የክርስትና ሩጫ። የክርስትና ሩጫ ቅድም ብያችኋለሁ። እግዚአብሔር በምድር ላይ ወገኖቼ ሲያስቀምጠን ዓላማ አለው። በዓላማ አስቀመጠን። ወገኖቼ እግዚአብሔር በምድር ላይ ዝም ብለን በግብታዊ የተቀመጥን አይደለም፣ በዓላማ። ያንን ዓላማ መከወን ግዴታችን ነው። ስለዚህ የክርስትና ሩጫን የምንሮጥበት ምክንያት ያንን የመጣንበትን ዓላማ እንከውን ዘንድ ነው። እንከውን ዘንድ ነው ወንድሞቼ፣ እንከውን ዘንድ ነው። እግዚአብሔር በምድር ላይ እንከውን ዘንድ የሰጠንን ዓላማ የሰጠንን አደራ ለመወጣት የሚደረግ ሩጫ ነው የክርስትና ሩጫ። ይሄ ብቻ አይደለም። የክርስትና ሩጫ ወገኖቼ ጽድቁንና ለመንግስቱን ለማግኘት የሚደረግ ሩጫ ነው። ስለዚህ ጽድቁንና መንግስቱን እስክናገኝ ድረስ እንሮጣለን እንሮጣለን፣ እንደሚገባ እንሮጣለን። መድኃኒታችን ኢየሱስ ክርስቶስ ለምንም ነገር አትጨነቁ፣ መጨነቅ ካለባችሁ እናንተ ግን ጽድቁንና መንግስቱን ለማግኘት ተጨነቋል። በምድር ሳላችሁ ስለሚበላ ነገር፣ ስለሚጠጣ ነገር፣ ስለሚለበስ ነገር አትጨነቁ። ወፍን አዋፍን ተመልከቱ፣ አበቦችን ተመልከቱ። ስለዚህ የሰማዩ አባታችሁ የበለጠ ለእናንተ ያደርጋል። እናንተ ግን መጨነቅ ካለባችሁ ጽድቁንና መንግስቱን ለማግኘት ተጨነቋል። ስለዚህ ለምን እንሮጣለን የክርስትና ሩጫችንን ብንል ወገኖቼ ጽድቁንና መንግስቱን እናገኝ ዘንድ ነው የምንሮጠው። ማንን ምሳሌ አድርገን? አምላካችን መድኃኒታችን ኢየሱስ ክርስቶስ። ለምን? እሱ የሃይማኖታችን ጀማሪና ፈጻሚ ነዋል። እሱ ጀምሮ ጨርሶ በአብ ቀኝ ተቀመጣል። ወንድሜ ሰላም እግዚአብሔር ይብዛልን። ስለዚህ የክርስትና ሩጫችንን ለምን እንሮጣለን ብለን ብንል ጽድቁንና መንግስቱን ለማግኘት የሚደረግ ሩጫ ነው። አምስተኛ። ስድስተኛ ለምን ይሄ የክርስትና ሩጫ የምን ሩጫ ነው ብለን ብንል ከስጋ ፍላጎትና ከስጋ አምሮት ከኃጢአት ከጠላት ወጥመድ ለማምለጥ የሚደረግ ሩጫ ነው። ወገኖች ያው የሚደረግ ሩጫ ነው። ይሄ ሩጫ አንድም ጽድቅና መንግስቱን እናገኝ ዘንድ እንሮጣለን፣ ሁለትም ደግሞ ከስጋ ፍላጎት ከስጋ አምሮት ከጠላት አሰራር እናመልጥ ዘንድ እንሮጣለን። ለዚህ ነው የምንሮጠው የክርስትና ሩጫ። አያችሁ። ስለዚህ ከኃጢአትና ከጠላት ለማምለጥ ለመሸሽ የሚደረግ ሩጫ ነው የክርስትና ሩጫ። ለዚህ ነው አባታችን ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ልጄ ሆይ አንተ ግን ከክፉ የጎልማሳነት ምኞት ሽሽ፣ ሩጥ፣ አምልጥ ይለዋል። ሰማችሁኝ ወንድሞቼ? ክርስትና ሩጫ ነው አለ። መጀመሪያ ያለው ፍጻሜ ያለው። ስለዚህ ምክንያቱ ለምን እንሮጣለን ስንል ስድስተኛው ምንድነው? በስጋ ፍላጎት በስጋ አምሮት ከሚመጣ እግዚአብሔርን ደስ ከማያሰኝ ነገር ለማምለጥ፣ ከኃጢአት ከጠላት ወጥመድ ለማምለጥ የሚደረግ ሩጫ ነው የክርስትና ሩጫ። ለዚህ ነው ቅዱስ ጳውሎስ ልጄ ሆይ ከክፉ የጎልማሳነት ምኞት ግን ሽሽ ይለዋል። አዎ ሽሽ፣ ሩጥ፣ አምልጥ። ዛሬም እግዚአብሔር መንፈስ ቅዱስ ልጆቼ ከክፉ የጎልማሳነት፣ ከክፉ የወጣትነት፣ ከእንደዚህ አይነቱ ነገር ሽሹ። ነገር ግን መልካምን ከሚያደርጉ ከቅዱሳን ጋር በእነሱ ፈለግ፣ በቅዱሳን ፈለግ እግዚአብሔርን ደስ እንዳሰኙት እንደ ቅዱሳን በእነሱ ፈለግ ሂዱ። እንደዚህ ይለዋል። ይቀጥልና ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹህ ልብ ጌታን ከሚጠሩ ጋር፣ በንጹህ ልብ፣ በንጹህ ልብ ወንድሞች፣ በንጹህ ልብ ሆነው በክፋት ጌታን የሚጠሩ ሰዎች አሉ። በንጹህ ልብ ጌታን ከሚጠሩ ጋራ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። እንዲህ ከሚያደርጉ ቅዱሳን ጋር ተከተል። ከክፉ ምኞት ግን ከዚህ ምድር ከስጋ የጎልማሳነት ምኞት ግን ሽሽ ልጄ ብሎ መከረው። ስለዚህ የክርስትና ሩጫችን የምን ሩጫ ነው ብለን ብንል ከኃጢአትና ከጠላት ለመሸሽ የሚደረግ ሩጫ ነው። ቅዱስ ጳውሎስ ጢሞቴዎስን ብቻም አይደለም የቆሮንቶስንም ቤተክርስቲያን ምዕመናን እንደዚሁ መክሯቸዋል። ልጆቼ እናንተ የቆሮንቶስ ቤተክርስቲያን ልጆቼ ሆይ አለ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ እናንተ ግን ከዝሙት ሽሹ አላቸው። ከዝሙት አምልጡ፣ አዎ ከዚህ ሩጡ አምልጡ። እውነቱን ነው ወንድሞቼ፣ እውነቱን ነው። ዛሬም እግዚአብሔር መንፈስ ቅዱስ በእንዲህ መልክ ከሚፈታተን የስጋ ፈተና ሩጡ ልጆቼ፣ አምልጡ፣ ከዝሙት ሽሹ ይለናል። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ስለዚህ የምን ሩጫ ነው ብለን ብንል ወገኖቼ ከስጋ ከሚመጣ ፈተና፣ ከሰይጣን ከሚመጣ ፈተና ለማምለጥ የሚደረግ ሩጫ ነው። ሰባተኛው ይሄ ሩጫ ምንድን ነው ብለን ብንል ወገኖቼ የምን ሩጫ ነው? ይሄ እንግዲህ የጀመርንበት ርዕሳችን የክርስትና ሩጫችሁን እንደሚገባ ማለት እንደሚያሸንፍ ሰው ሩጡ ብለን የጀመርነው ርዕሳችን ይሄ ነው። እንደሚገባ እንደሚያሸንፍ ሰው። አዎ። ሰባተኛው ታዲያ ምንድን ነው? የምን ሩጫ ብለን ብንል ወገኖቼ ስማችን በሕይወት መጽሐፍ ይጻፍ ዘንድ የሚደረግ ሩጫ ነው። ሰማችሁ? እቺን ይዛችሁልኝ ሂዱ፣ ሌላው ቢከብዳችሁ። ወንድሞቼ ስማችን በሕይወት መጽሐፍ እስኪጻፍ ድረስ አንቆምም። መቆም የለም ወገኖች። ክሯን በጥሰን እስክናሸንፍ ድረስ አንድ የማራቶን ሯጭ ክሯን በጥሶ እስኪያሸንፍ እንደማይቆም ሁሉ እኛም በሕይወት መጽሐፍ ስማችን ይጻፍ ዘንድ ወገኖቼ እስኪጻፍ ድረስ እንሮጣለን። ስለዚህ በአጠቃላይ ምንድን ነው ብለን ብንል ወገኖቼ እግዚአብሔርን ጽድቁንና መንግስቱን ለማግኘት፣ አዎ እንደ እግዚአብሔር ሐሳብ አዎ ለመሄድ የሚደረግ ሩጫ ነው። አዎ ከክፉ ምኞት ከጠላት አሰራር አምልጦ በእግዚአብሔር እቅፍ ውስጥ ለመግባት የሚደረግ ሩጫ ነው። ይሄ የክርስትና ሩጫ ከሰይጣን አምልጦ ወገኖቼ በዚህ ምድር ላይ ካለ የስጋ አምሮት አምልጦ በእግዚአብሔር እቅፍ ውስጥ ለመግባት የሚደረግ ሩጫ ነው። የሚደረግ ሩጫ ነው። የሚያሳዝነው ወንድሞች ምን መሰላችሁ? ሮጦ የሮጠ ሁሉ አይገባም፣ የሮጠ ሁሉ አያሸንፍም። ያሳዝናል። ለዚህ ነው ዝም ብለን አንሮጥማል፣ በስሜት አንሮጥማል፣ ይልቁንም በዓላማ በግብ እንሮጣለን። አያችሁ? ስለዚህ እንደሚገባው ከሮጥን፣ በህግ በስርዓቱ ከሮጥን እናሸንፋለን፣ እንሸለማለን። አለበለዚያ ግን መክሰር አለ። ሮጠን ሮጠን ደክመን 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 ወገኖቼ ደክመን መጨረሻ ላይ ስማችን በተሸላሚው በሕይወት መዝገብ ውስጥ ከሌለ ምን ይሰራልናል? ደክመን ባለፈው ሳምንት ነግራችኋለሁ።
ኢትዮጵያዊ ሁሪሳ፣ አይ ሁሪሳ፣ ኢትዮጵያዊ ሁሪሳ ጣሊያን ሀገር የማራቶን ሯጭ ነው። በዚህ በቬኑስ ከተማ ውስጥ በ2021 ሁሪሳ ሮጠ። ወንድሞቼ ሮጠ። 42 ኪሎ ሜትሯን ፉት አለ ከሰው ሁሉ፣ አሸነፍኩ አለ ሁሪሳ። ነገር ግን ወገኖቼ መጨረሻ ላይ ስሙ ሲታይ በአሸናፊዎች መዝገብ ውስጥ አልነበረም። ለምን disqualified ሆነ? አዎ አያችሁ፣ ሁሪሳ እንዳልነው የሮጠው በማይሆን ሕጉን ስርዓቱን ተላልፎ የማይሆንም ጫማ አድርጎ ነበር። የ sole ኡ ጫማ ለማራቶን ከተሰራው ስታንዳርድ በላይ ነበረ። በዚህ ምክንያት ወገኖቼ ሁሪሳ sorry ሁሪሳ አሉት። አይ ወንድሜ ሁሪሳ አንጀት ይበላል አይደል? 42 ኪሎ ሜትር እንዴ አይደለም 42፣ እኔ 1 ኪሎ ሜትር አልሮጥም። እውነቱን ልንገራችሁ እኔ እንደውም ሩጫ አልወድም ወንድሞቼ። 42 ኪሎ ሜትር ሮጧል። ለዚህ ነው ቅዱስ ጳውሎስ የክርስትና ሩጫችሁን እንደሚገባ እንደሚያሸንፍ ሰው ሩጡ፣ አሸንፎ እንደሚሸለም ሰው። ሁሪሳ ግን ወገኖቼ ከሰረ። ስለዚህ ምንድነው ነጥባችን ወገኖቼ? እኛም ነገ ሮጠን ደክመን ደክመን ቤተ ክርስቲያን ሄደን አዎ ያለንን አድርገን ስማችን በሕይወት መጽሐፍ ውስጥ ከሌለ ምን ይጠቅመናል? ለዚህ ነው ዛሬ ቆም ብለን ወገኖቼ we want to make sure our name is written in the book of life። አዎ ምንም ጥያቄ የለም። We want to make sure as much as possible። አያችሁ፣ በየቀኑ check ማድረግ ይጠይቃል። እንዴ አንድ ነገር ልጠይቃችሁ። ትላንት ባለቤቴን ስጠይቃት ነበረ አይደል? ከዚህ ሀገራችን እኮ ኢትዮጵያ ስንሄድ ዝም ብለን እኮ አንሄድም። ዝም ብላችሁ ትሄዳላችሁ? እንዲህ check ታደርጋላችሁ። ፓስፖርቴ ready ነው፣ expire አላረግም፣ ቪዛስ እንዴት ነው፣ በቂ ገንዘብ አለ ወይ፣ ለዛ የሚስማማ ልብስ ይዣለሁ ወይ፣ ለወዳጅ we check ብዙ ነገሮችን ነው። ኢትዮጵያ ለመሄድ ወንድሜ ይሄን ያህል check የምናረግ ከሆነ ይህን ዓለም ለቀን ወገኖች ወደ እግዚአብሔር ስንሄድ ግን ዝም ብለን እንዴት እንሄዳለን? አይደለ፣ አይሰራም ወንድሜ። Check የሚደረጉ በየቀኑ check ይደረጋል። ዛሬ ቁጭ ብለን ማታ ላይ 5 ደቂቃ ወስደን ከእግዚአብሔር ጋር የነበረኝ ግንኙነት እንዴት ነው? Check። መልካም ከሆነ ጥሩ፣ ጸልያለሁ፣ ቃሉን አንብቤያለሁ፣ እንደ በምችለው መጠን ሞክሬያለሁ። That's good። ከቤተሰቦች ጋር የነበረኝ ውሎ እንዴት ነው? ከልጆቼ ጋር ከባለቤቴ ጋር ጥሩ፣ እሱም ቆንጆ ከሆነ tick፣ ስህተት ካለው የማይገባ ነገር በልጆቼ አድርጌ ቢሆን even ልጆቼንም ቢሆን ይቅርታ መጠየቅ አስፈላጊ ነገር ነው። የሚገባ ቅጣት አለ። እኔ ያልኩት ይቅርታ የምትጠይቁት ከሚገባው በላይ አድርገን ቢሆን፣ ልጆችን የሚያስመርር ነገር አድርገን ቢሆን፣ ልባቸውን የሚሰብር ቢሆን ይቅርታ እንጠይቃቸዋለን። ምን ጥያቄ የለም። I'm sorry, I made it's my fault። ይሄ ብቻ አይደለም። ዛሬ ውሎ ከመስሪያ ቤት ሰዎች ጋር እንዴት ነበረ? አስቸጋሪ ዘመን እኮ ነው። ስንቱ ሁሉ ሰው እኮ መልካም ሰው አይመጣም እኮ ስራ ላይ ጊንጥ የሆነ ሰው አለ። ግን የእኛ ኃላፊነት እኛ እኮ እናንተ የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ ተብለናል። We try our best። ለዚህ ነው እንግዲህ check ማድረግ ያስፈልጋል በየቀኑ በሚቻል መጠን ወገኖች። 5 minute አይወስድም እውነቱን ለመናገር። ከጎረቤቶቼ ከቤተሰቦቼ ጋር እንዴት ነበርኩ? በቃ እንዲህ ካደረግን ወገኖቼ ስማችን በሕይወት መዝገብ ይጻፋል። አለበለዚያ ሮጠን ሮጠን እንደ ሁሪሳ ስማችን ሲታይ "Oh, I'm sorry፣ አዎ ሮጠሃል 42 ኪሎ ሜትር፣ ነገር ግን I'm sorry፣ አንተ ግን አላሸነፍክም።" አያሳዝን? አያሳዝንም ወንድሞቼ? ደክሞ ደክሞ በዛን ሰዓት ሁሪሳ "Oh no, no፣ እኔ አይደለሁም፣ የአዲዳስ company ነው፣ oh no, no፣ የኔ coach ኤ ነው" ቢል ይሰራል? አይሰራም። አሁንም ወንድሞቼ ሮጠን ሮጠን ኦ እከሌ አባታችን እከሌ ናቸው፣ ወንድማችን ዲያቆን እከሌ ነው፣ ዲያቆን እስጢፋኖስ ወይ ወንድሜ አይሰራም። እስጢፋኖስን መስማት መልካም ነው፣ ግን ማጣራት ማጣራት እውነት ነው ወይ በሚቻል መጠን ማረጋገጥ ወገኖች፣ መክሰር አለ። ሁሪሳ ከሰረ፣ ማረጋገጥ ነበረበት። አይ coach ኤ ምን ችግር የለም ብሎ አይሰራም። ይሄ ወንድሞቼ አይሰራም። ስለዚህ የክርስትና ሩጫችንን ሮጠን ሮጠን ደክመን ደክመን ስማችን በሽልማት መጽሐፍ ውስጥ ወይም በሕይወት መጽሐፍ ውስጥ ባይገኝ እጅግ የከፋ ኪሳራ ነው። እጅግ የከፋ ኪሳራ ነው ወንድሞቼ፣ በጣም የከፋ። የእግዚአብሔር ቃል ምን ይላል መሰላችሁ?
ሮጠው ስማቸው በሕይወት መዝገብ ውስጥ ስላልተገኙና ስማቸው በሕይወት መዝገብ ውስጥ ስላልተገኘ ሰዎች ሲናገር ልብ በሉ፣ እንደዚህ ይላል። አንደኛ ያሸነፉ ሰዎች ሲናገር ያሸነፉ ድል የነሱ ስማቸው በሕይወት መዝገብ ተጽፏል። የተሸነፉ ዝም ብለው የሮጡ ጊዜያቸውን አላግባብ ያባከኑ ስማቸው በሕይወት መዝገብ ውስጥ የለም። ያላሸነፉ ሰዎች ስማቸው የሚመዘገብበት መዝገብ አለ። ያሸነፉ ሰዎች የሚመዘገብበት የሕይወት መዝገብ አለ። እንደዚህ ይላል ራእይ ምዕራፍ 20 ቁጥር 12 ላይ። እኔ ያልኩት አይደለም ወገኖቼ፣ ጨክኖ መስማት ያስፈልጋል። እንደዚህ ይላል፣ መጽሐፍቱም ተከፈቱ። ቱ ነው የሚለው ሁለት መጽሐፍቱም ተከፈቱ። አየህ፣ የተሸናፊዎች የሚመዘገቡበት መጽሐፍ አለ፣ አሸናፊዎች የሚመዘገቡበት መጽሐፍ አለ። መጽሐፍቱም ተከፈቱ፣ ሌላ መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። በመጽሐፍ ተጽፎ እንዳለው እንደዚሁ እንደ ስራቸው ተፈረደባቸው ነው የሚለው። እንደ ስራቸው፣ እንደ ስራቸው በሕይወት መጽሐፍ ተጽፎ ያልተገኘ ማናቸውም በእሳት ባህር ውስጥ ተጣለ ይላል። ይሄ ኪሳራ ነው። ሚኩ ሰላም እግዚአብሔር ይብዛል። ይሄ ኪሳራ ነው። ሙሉ ቃሉን ላንብብላችሁ ወንድሞች፣ በጣም አስፈላጊ ነው። ራእይ ዮሐንስ ምዕራፍ 20። ይህንን ያነሳሁበት ምክንያት የክርስትና ሩጫችሁን እንደሚገባ ሩጡ ብሎናል ቅዱስ ጳውሎስ። እንደሚገባ እንደሚያሸንፍ አሸንፎ ሽልማት እንደሚቀበል ሰው ሩጡ ብሎናል። ስለዚህ አሸንፈን ነገ ስማችን በሕይወት መዝገብ ውስጥ መኖሩን በዛ መስመር ነው መሮጥ ያለብን እንዲኖር እንጂ በዛኛው ወገኖቼ በከሰሩት ሰዎች list ውስጥ መኖር የለብንም። ራእይ ዮሐንስ ምዕራፍ 20 ከቁጥር 11 15 እንደዚህ ይላል፣ ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾችና ታላላቆቹን በዙፋኑ ፊት ቆመው አየሁ። ሙታንም ሁሉም ትንሹም ትልቁም ቆመው አየሁ። መጽሐፍ ተከፈቱ፣ ሌላ መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። እንደ ስራቸው መጠን። ወንድሞቼ በደንብ አድርጋችሁ አስቡ። እንደ ስራቸው መጠን ማለት በመጽሐፍ እንዳለው እንዲሁ እንደ ስራቸው ተከፈላቸው። እኮ ይጻፋል፣ በየቀኑ እኮ ይጻፋል ወንድሞቼ፣ በየቀኑ ስራችን ይጻፋል። መልካም ቢሆን በየቀኑ ይጻፋል፣ ክፉ ቢሆን በየቀኑ ይጻፋል። ሁለት መጽሐፍቶች አሉ ብያቸዋል። እያንዳንዱ እንደ ስራው ተፈረደበት። እያንዳንዱ እንደ ስራው ተከፈለው፣ ተከፈለውም ተፈረደበት እንደ ስራው። እንደዚህ ይላል፣ ባህርም በእርሱ ውስጥ ያሉትን ሙታንን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ስራው መጠን ተከፈለ። እንደ ስራው መጠን። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። መጨረሻ ላይ ሞትም ራሱ ሲኦልም በእሳት ባህር ውስጥ ተጣሉ። ይሄም የእሳት ባህር ሁለተኛው ሞት ነው፣ ማለት ገሃነም ሁለተኛው ሞት ነው። ገሃነም እሳት ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ማናቸውም በእሳት ባህር ውስጥ ተጣለ። ያሳዝናል ወንድሞቼ። I know ከባድ ነው ይሄ ትምህርት፣ I understand። ነገር ግን ወገኖቼ ሩጫችንን የክርስትና ሩጫችሁን እንደሚገባ ሩጡ። ደክማችሁ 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 እንደ ሁሪሳ መጨረሻ ላይ በዛ በሽልማት መዝገብ ውስጥ ስማችን ከሌለ ምን ይጠቅመናል? ምን ይጠቅመናል ወንድሞቼ? ምን ይጠቅመናል? ሌሊት ተነስተን ቤተ ክርስቲያን ሄደን ማህሌት ቆመን የምንችለውን ሁሉ አድርገን ወገኖቼ ሮጠን ደክመን፣ ነገር ግን እንደሚገባው ስላልሮጥን I'm sorry disqualified ብንል ምን ይጠቅመናል? ሁሪሳ 42ቱን ኪሎ ሜትር እኮ ሮጦ ጨርሷል፣ ጨርሷል፣ አሸንፏል። በሱ ቤት እኮ ግን ምን አሉት? Sorry, no, no, no፣ ስምህ በአሸናፊዎች list ውስጥ የለም። I'm sorry። ኧረ እባካችሁ እኔ አይደለሁም፣ እኔ እኮ አለቃዬ ነው የሰጠኝ፣ coach ኤ ነው የሰጠኝ ቢል ይሰራል? እኔ አይደለሁም company ው ነው። አይሰራም ወገኖቼ፣ የዋሃን ነው። ስለዚህ ወገኖቼ የሩጫ ዓላማችን በደንብ አጥርቶ መሮጥ ያስፈልጋል። ሩጫ መነሻ አለው፣ ሩጫ መድረሻ አለው። የክርስትና ሕይወትም እንደዚሁ ነው። መነሻ አለው፣ መድረሻ አለው። ክሩን እስክንበጥስ ድረስ እንሮጣለን። አያችሁ፣ ጽድቅና መንግስቱን እናገኝ ዘንድ በእግዚአብሔር እቅፍ ውስጥ እንገባ ዘንድ እንሮጣለን። ስለዚህ ክርስትና የሚሮጡት ሩጫ ነው። ነገር ግን ወገኖቼ ዝም ብለው ያለ ዓላማ በግምት በአሉ አሉ የሚሮጥ ሩጫ አይደለም። እስጢፋኖስ እንደዚህ ብሎ ነው፣ እከሌ እንደዚህ ብሎ ነው። No my friend፣ ሚክያ አያዋጣም፣ እስጢፋኖስ አያዋጣም። ይዛለት ማጣራት ነው። It's good። እስጢፋኖስም መስማት፣ ሌሎች ሰዎችን መስማት መልካም ነው። ማጣራት ግን አስፈላጊ ነገር ነው። ምክንያቱም የሚቀልጡ አሉ፣ የሚቀልጡ አሉ ወገኖች። ስለዚህ ወገኖቼ ሩጫችሁን ቅዱስ ጳውሎስ ምን አላቸው? እንደሚሸለም ሰው ሩጡ፣ እንደሚያሸንፍ ሰው ሩጡ። ስለዚህ የሩጫ ሽልማት አለው ማለት ነው። ስለዚህ የክርስትና ሕይወት ሩጫችሁን በአግባቡ ሩጡ፣ ሩጫችሁን በጥበብ ሩጡ፣ ሩጫችሁን በእውቀት ሩጡ፣ በእውቀትና በጥበብ በማስተዋል ሩጡ። አዎ ለማሸነፍ ድል ለማድረግ ሩጡ ብሎ አባታችን ቅዱስ ጳውሎስ አለ። እንግዲህ ወንድሞቼ ሰዓቴም ስለሄደ አሁን እጠቀልለዋለሁ። እንዲህ ጠቅለል ባለ መልኩ እንግዲህ ቅዱስ ጳውሎስ ነው የቆሮንቶስ ቤተክርስቲያንን እንደዚህ ያላቸው፣ እንደሚገባ እንደሚያሸንፍ ሰው ሩጡ። እሱ ሲናገር እንደዚህ ነው ያላቸው። ምን አላቸው መሰላችሁ? እንግዲህ ቃሉ የሚገኘው አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27 ነው። በውድድር ስፍራ አላቸው። ሁሉ ሰው አያሸንፍ፣ የሮጠ ሁሉ አያሸንፍም፣ የሮጠ ሁሉ አይሸልምም ወገኖቼ። በውድድር ስፍራ በሽቅድምድም ቦታ የሮጠ ሁሉ አያሸንፍም። ነገር ግን እንደሚገባ የተለማመደና የሮጠ ሰው አሸናፊና ተሸላሚ ይሆናል። ስለዚህ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ዝም ብላችሁ አትሩጡ አለ። ቃሉን አነባዋለሁ እኔ ሰመሪውን ለመስጠት ያህል ነው። አትሩጡ፣ ዝም ብላችሁ አትሩጡ አለ ቅዱስ ጳውሎስ። ልጆቼ እናንተ የቆሮንቶስ ቤተክርስቲያን ልጆቹ ናቸው፣ የመንፈስ ልጆቹ ብዙ ደክሞባቸዋል እሱ። ስለዚህ አሸንፈው ስማቸው በሕይወት መዝገብ እንዲጻፍ ነው የሚፈልገው። ደክመው ደክመው እላይ ሲሄዱ ስማቸው ባይኖር ምን ይጠቅማል? ለዚህ ነው አደራ ልጆቼን አላቸው። እንደዚህ አለ። በሩጫ ብቻ አይደለም እሱ የመስሎ ያስተማራቸው፣ በትግልም በነፃ ትግል በትግልም ወይም በቦክስም መስሎ እንዲሁም በትግል ስፍራ የሚታገል ሰው ውጤታማ ሆኖ ለማሸነፍ ሰውነቱን በደንብ ያለማምዳል፣ ሰውነቱን ይገዛል አለ። ይሄ self control self discipline የምንለው ነገር ነው። አያችሁ። ስለዚህ ዝም ብሎ አይሮጥም። አንድ ስፖርተኛ የሆነ አንድ ነፃ ትግል የሚታገል ሰው ሰውነቱን በደንብ ያጎለምታል። ዝም ብሎ አይደለም አለ። ስለዚህ እናንተም የክርስትና ሩጫችሁን ታሸንፉ ዘንድ እንደሚገባ ሩጡ፣ እንደሚገባ ተለማመዱ። ራሳችሁን ደግሞ በማይሆን ልምምድ ውስጥ አትክተቱ። በተቻለ መጠን የማይሆን ልምምድ አለ፣ የሚጠቅም ልምምድ አለ ካለ በኋላ ቅዱስ ጳውሎስ ደስ የሚለኝ ነገር ወንድሞቼ ስለ ራሱ life experience ይነግራቸዋል። እኔ ጳውሎስ ራሴ ዝም ብዬ አልሮጥም፣ የክርስትና ሩጫዬን ዝም ብዬ አልሮጥም፣ በዓላማ በግብ እሮጣለሁ አለ። ስለ ራሱ ሲናገር እኔ ጳውሎስም የእውነትን ቃል ለሌሎች ከሰበኩ በኋላ ማለት የጽድቅን መንገድ አሃ ሰዓት አለቀች እያለች ነው። እኔ ጳውሎስ የእውነትን ቃል ለሌሎች ከሰበኩ በኋላ የጽድቅን መንገድ ለሌሎች ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ክርስቲያናዊ ሩጫዬን ዝም ብዬ አልሮጥም። ይልቁንም ሩጫዬን እንደሚገባ እሮጣለሁ፣ ሩጫዬን እንደሚያሸንፍ ሰው እሮጣለሁ። ለዚህ ደግሞ ሰውነቴን ለዚህ ዓላማ እንደሚገባ አስገዛለሁ፣ እጎስመዋለሁ አለ። ወገኖች አይደንቃችሁም? ለካ ለሌሎች ከሰበኩ በኋላ መጣል አለ ሚኪ። ለካ ለሌሎች ከቀደሱ በኋላ መጣል አለ። ለካ ሌሎችን ካገለገሉ በኋላ መጣል አለ። ወንድሞች እግዚአብሔር ከዚህ ይሰውረን። ኦ አለ። ለካ ለሌሎችን ካገለገሉ በኋላ መጣል አለ። በጣም ጥንቃቄ ይጠይቃል። ስለዚህ እንደሚገባ ሩጡ፣ ለማሸነፍ ብላችሁ ሩጡ ብሎ አለ። የሚገርም ነገር እኮ ነው። ላንብብላችሁ ቃሉን እንደዚህ፣ ሙሉ ቃሉ እንደዚህ ነው። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27። በሽቅድምድም ስፍራ የሚሮጡ ሁሉ እንደሚሮጡ ነገር ግን አንዱ ብቻ ዋጋውን እንደሚቀበል አታውቁም? እንደዚሁ ታገኙ ዘንድ ሩጡ፣ ታገኙ ታሸንፉ ዘንድ ሩጡ። ቁጥር 25 ላይ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። Self control አለ። የሚታገል ሁሉ በነገር ሰውነቱን ይገዛል። እነዚህ የሚሮጠውም ሁሉ ሆነ የሚታገለው እነዚህ የሚጠፋውን አክሊል ለማግኘት ነው። እኛ ግን የማይጠፋውን ሰማያዊን አክሊል ለማግኘት ነው የምንደክመው። ስለዚህ ክርስትናችሁን በሚገባ ሩጡ፣ እንደሚገባ ሩጡ አለ። ስለ ራሱ ምስክርነት ሲናገር፣ ስለዚህ እኔ ያለ ሐሳብ እንደሚሮጡ ሁሉ እንደዚሁ አልሮጥኩም። እኔ ጳውሎስ የክርስትና ሩጫዬን ያለ ሐሳብ አልሮጥኩም። ዝም ብዬ በግምት አልሮጥኩም። በመሰለኝ አልሮጥኩም። እኔ ያለ ሐሳብ እንደሚሮጡ ሁሉ እንደዚሁ አልሮጥኩም። ንፋስን እንደሚጎስም ሁሉ እንደዚሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። አይገርምም? በጣም የሚገርም ነገር፣ የሚገርም ነገር ነው ወንድሞች። በዚህ ቃል ውስጥ እንግዲህ እንዳያችሁት መሰረታዊ ነገር እዚህ ውስጥ አየነው። በሽቅድምድም ቦታ የሮጠ ሁሉ አያሸንፍም፣ የሮጠ ሁሉ አይሸለምም። እንደ ሕጉ፣ እንደ ስርዓቱ፣ በደንቡ የሄደ፣ ሕጉን ያወቀ እሱ ነው የሚሸለም። ስለዚህ እንደሚገባ እንደሚያሸንፍ ሰው ሩጡ ሩጡ አለ። ስለ ራሱ በጣም ያስደነቀኝ ለሌሎች ከሰበኩ በኋላ። ክርስትና ወገኖቼ ተጀምሮ የሚያልቅ ሩጫ ነው። ተጀምሮ የሚያልቅ። አያችሁ፣ አሁን አንዳንድ ሰዎች አሉ። አንድ ነገር ልበላችሁና ላቁም። አንዳንድ ሰዎች ምን የሚሉት ነገር አላችሁ መሰላችሁ? የመዳንን ጸጋ ከተቀበልን በኋላ አይ በቃ ጨርሰናል፣ አዎ በቃ ድነናል፣ አለቀ ነገሩ ይላሉ። No, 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 no። አዎ በክርስቶስ ድነናል፣ ጥያቄ የለውም። ነገር ግን እኛ ከጳውሎስ አንበልጥም አለ እኮ እሱ። የመዳንን ጸጋ እኮ ተቀብሏል። ቅዱስ ጳውሎስ እኮ በፊት የሂብሩ እምነት ተከታይ ነው። ያ ሃይማኖቱ እኮ አላዳነው። ስላላዳነው ወደ ክርስትና መጣ። የመዳንን ጸጋ ተቀበለ፣ እውነት ነው። ከተቀበለ በኋላ ግን ኦ ጨርሻለሁ ብሎ አይደለም የተቀመጠው። ከተቀበለ በኋላ ወገኖቼ ምንድን ነው ያለው? እኔ ግን አለ። አንዳንድ ሰዎች እንደሚሉት አይደለም። በቃ no, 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 no። አንድ ሰው ቅርብ ቀን አግኝቼ እዚህ አንድ ፈረንጅ ስናወራ ምንድነህ አለኝ። አይ እኔ ኦርቶዶክስ ተዋህዶ ቤተክርስቲያን አገልጋይ ነኝ። እሺ ከዛ አለና are you saved አለኝ። Of course I did, of course I do አለና ስናወራ ግን be careful አልኩት። It is true we are saved with his grace, however you have to be careful አልኩት። No, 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 there is no such thing. አንዴ ከዳንክ እንደዛ የሚባል ነገር የለም አለ። No, no, no፣ አልመሰለኝ ወንድሜ፣ አንተ ከጳውሎስ አትበልጥም አልኩት። ጳውሎስ እኮ ወደ ስብከት አገልግሎት ከመምጣቱ በፊት እኮ ራሱ ድኗል። ነገር ግን የመዳንን ነገር ከተቀበልን በኋላ፣ መዳን ማለት ክርስቲያኖች ከሆንን በኋላ፣ ካመንን ከተጠመቅን በኋላ፣ ስጋውን ከበላን ደሙን ከጠጣን በኋላ ይህን እግዚአብሔር የሰጠንን ጸጋ በአግባቡ በጥንቃቄው ባንይዝ አደጋ አለው። ለዚህ ነው ዕብራውያን መልእክት ምዕራፍ 10 ላይ፣ አዎ አልደርስበትም እንጂ፣ የጸጋውን ደሙን ያክፋፉ ወዮታ አለባቸው ይላል። አያችሁ። ስለዚህ ከዛም በኋላ ጥንቃቄ ይጠይቃል፣ ጥንቃቄ ይጠይቃል ወንድሞቼ። አያችሁ። እና ባጭሩ እንደሚገባ መሮጥ ያስፈልጋል። እዚህ ጋር መጨረሻ ላይ ያነሳው እነዚህ በምድር የሚሮጡ ሰዎች፣ ሩጫቸውን ወይም ትግል የሚያደርጉ ሰዎች ምድራዊ ሽልማት ሊቀበሉ ነው። እኛ ክርስቲያኖች ግን የምንሮጠው ሰማያዊ ሽልማትን ልናገኝ ነው። ስለዚህ ሩጫችንን እንደሚገባ እንሩጥ አለ። የሚገርማችሁ ስለ አሯሯጡ አንድ ነገር ብቻ ልንገራችሁና ላቁም። ዝም ብዬ አልሮጥም ይላል። እኔ እሱ ምስክርነት ነው ደስ የሚለኝ የቅዱስ ጳውሎስ። እኔ እንኳን ዝም ብዬ አልሮጥም፣ እንግዲህ እኔ ዝም ብዬ አልሮጥም አለ። እንደውም ስለ ራሱ ሲያወራ ሩጫዬ እንኳን አለ ስለ ወደኋላ አልመለከትም፣ ወደፊት ለማሸነፍ፣ አዎ ክሯን ለመበጠስ ነው የምሮጠው ይላል። አሁን ፊልጵስዩስ ምዕራፍ 3 ቁጥር 14 ላይ ስለ ግቡ፣ ሩጫ ግብ አለው፣ ሩጫ ዓላማ አለው ወገኖቼ፣ destination አለው፣ attain የሚደረግ objective አለው። ቅዱስ ጳውሎስ እኔ ስሮጥ ዝም ብዬ አልሮጥኩም፣ ከግቤ ልደርስ ሮጥኩ፣ ግቤን achieve ላደርግ አስቀምጧል፣ ግብ አለው። እንደዚህ ይላል ፊልጵስዩስ ምዕራፍ 3 ቁጥር 14 ላይ፣ እኔ ያለ ዓላማ አልሮጥኩም። ልጆች እናንተም ያለ ዓላማ ያለ ግብ አትሮጡ። ክርስትና ምን አለ ስለ ራሱ ሲናገር፣ ክርስትና ክርስቶስንና ትንሣኤውን አገኝ ዘንድ የኋላዬን እየረሳው ወደፊት እሮጣለሁ። ማንን ለማግኘት? Look his goal። ክርስቶስንና ትንሣኤውን አገኝ ዘንድ፣ እርሱንና ትንሣኤውን ኃይል እንዳውቅ፣ በመከራው እንድካፈል፣ ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንዳገኘሁት ወይም አሁን ፍጹም እንደሆንኩ አይደለም። ገና ነኝ ያለ ቅዱስ ጳውሎስ እንኳን ይህንን በሚያስተምርበት ሰዓት ገና ነኝ፣ አሁን እንዳገኘ ወይም አሁን ፍጹም እንደሆንኩ አይደለም። ቅድም እንዳልኳችሁ አንዳንዱ ፍጹም እንደሆነ አድርጎ we are saved, it's enough, it's done. Oh my friend, be careful። አሁን እንዳገኘ ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ፣ ወደፊት እፈጥናለሁ አለ። ወደፊት እፈጥናለሁ። ወንድሞቼ ሆይ እኔ ገና እንዳልያዝኩ ቆጥረዋለሁ። ሚኩ ትሰማለህ? ቅዱስ ጳውሎስ ምን አለ? ገና ገና አልያዝኩም አለ። እሱ ገና አልያዝኩም ካለ እኔ እናንተማ ጨርሰናል ብለን ብንል ዋጋ እንከፍላለን። በጣም እንጠንቀቅ። ስለዚህ ምን አለ? ወንድሞቼ እኔ ገና እንዳልያዝኩ ቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ። This is what I would do። አንድ ነገር አደርጋለሁ፣ የኋላ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። አያችሁ፣ በቃ ይኸው ነው። ይሄንን ነው። ስለዚህ በአጠቃላይ እዚህ ጋር አቆማለሁ። ዛሬ የተማርነው የክርስትና ሩጫችሁን እንደሚገባ ሩጡ ማለት የክርስትና ሩጫችሁን እንደሚያሸንፍ፣ አሸንፎ እንደሚሸለም ሰው ሩጡ። ዝም ብላችሁ በግምት አትሩጡ። በግምት መሮጥ ነውር ነው ወገኖቼ። በግምት ትሮጣላችሁ። ሩጫ ሰው ተለቆ ምናልባት 42ቱን ጨርሼ ይሆን 37ኛው 36 ነው። It doesn't work that not። በግምት አይሮጥም። ህግ አለው፣ ስርዓት አለው፣ ደንብ አለው። አንድ በግምት የመጨረሻ አንድ ታሪክ ልንገራችሁና ልዝጋው። በግምት የሮጠ ሰው በግምት፣ ይሄ ደግሞ ፓርዶ ይባላል። ፓርዶ እዚህ ካሊፎርኒያ ውስጥ ነው። ዘንድሮ ነው በነገራችን ላይ May ላይ እዚህ ኦሬንጅ ካውንቲ ውስጥ ሩጫ ነበረ። ፓርዶ ህጉን ሳያቅ ሮጠ። 42 ኪሎ ሜትር ነው ፓርዶ ሮጧል። ከሁሉ ሰው ቀድሟል ቀድሟል። ነገር ግን መጨረሻ ላይ ወገኖች ስሙ ከአሸናፊዎች ውስጥ የለም። ለምን? ፓርዶ ሮጦ ብዙ ርቀት ከሄደ በኋላ የእሱ አባት በ bike ተከተለው ተከተለው ተከተለውና ለፓርዶ ውሃ አቀበለው። በማራቶን ህግ ራሱ የፌዴሬሽኑ እዛ የተመደቡት ሰዎች ካልሆኑ በስተቀረ የውጭ ሰው ማቀበል አይችልም። አባት ውሃ ሰጠው። ይሄ ልጅ ይህን ማወቅ ነው ማለት ነበረበት። ስለዚህ ውሃውን ተቀብሎ ጠጣ። ሌላ ነገር እኮ አለም ወንድሞቼ፣ ሌላ መድኃኒት ምናምን አይደለም የጠጣው። ግን መጨረሻ ላይ disqualified ሆነ። ስለዚህ ፓርዶ አላወቀውም ህጉን። It doesn't matter 42 ኪሎ ሜትሩን ጨርስ። ለዚህ ነው ቅዱስ ጳውሎስ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ዝም ብላችሁ አትሩጡ አለን ወገኖቼ። ስለዚህ ዛሬ እግዚአብሔር መንፈስ ቅዱስ እኔና እናንተም ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ድል ነስቶ ዋጋ እንደሚቀበል ሰው ሩጡ ይለናል። ያስተማረን የመከረን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ንጉሥ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ደህና ደሩ። አሜን።